አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው ፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው እርምጃ ሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ከኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ያው ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረገው። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። በዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። ተጨራርሰን አናልቅም። መጨረሻ ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። የትም እጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀይራሉ። በተለያየ መንገድ ይቀይራል። የማይቀይር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
የአማራ ፋኖ የሸዋ እዝ መሪ የሆነው አሰግድ መኮንን በመንግስት እጅ እንደሚገኝ ተረጋግጧል። የመንግስት ደጋፊዎች በማህበራዊ ሚዲያ እያሰራጩታል ባለው መረጃ አሰግድ እጁን ሰጠ የሚል መረጃ እየሰጡ ቢሆንም ምንጮች ግን እጅ ሰጠና ወይም ደግሞ ተያዘ የሚሉት ሁለት የተለያዩ ነገሮች ናቸው ይላሉ። እጁን ሰጠ የሚለው የመንግስት ደጋፊዎች የማህበራዊ ሚዲያ መረጃ ትግሉን ለማሳነስና ለማጣጣል የሚሉት ምንጮቹም፣ ተያዘ በሚል ዜናው ከተሰራጨ ግን ከብዙ ኦፕሬሽኖች ተደርገው የተለያዩ ነገሮች መስዋዕትነት ተከፍሎ ተያዘ የሚል አንድምታ ስለሚኖረው መረጃው እጁን ሰጠ በሚል ከማሳነስ ጋር በተያያዘ መልኩ እንዲለቀቅ መደረጉን ነው የሚናገሩት። አሰግድ በመንግስት እጅ እንዳለ የሚናገሩት ምንጮቻችን በሸዋ አካባቢ ሲንቀሳቀስ ነበር። በትላንትናው ዕለትም ቃለ ምልልስ ሰጥቶ ነበር። በተለይ ከጊዮ ሚዲያ ጋር ባደረገው ቃለ ምልልስ የትግሉ እንቅፋቶች ታውቀዋል፣ ትግላችን እየጠራ ነው፣ አንድነቱ የማይቀር ነው በሚል መግለጫ ሰጥቶ ነበረ። እንዴት በአንድ ቀን ልዩነት ሊያዝ ቻለ የሚለው አነጋጋሪ ጉዳይ ነው። አሰግድ ላይ ይህን ቃለ ምልልስ ከሰጠ በኋላ በአካባቢ በሚገኙ ታጣቂዎች ተኩስ ተከፍቶበት ነበረ። ከዛ ተኩስ በኋላ ወደ ወሎ አቅጣጫ ማለትም ወደ ኮምቦልቻ እየሄደ እያለ በኮምቦልቻ ዙሪያ በሚገኝ ቀበሌዎች ውስጥ በመንግስት እጅ እንደገባ ነው የተናገሩት። የሸዋ እዝ ዋና አዛዥ ፊታውራሪ ባዬ ስለ አሰግድ የመንግስት እጅ መግባት ምን እንደተፈጠረ እንደማያውቁ ለኢኤምኤፍ ገልጸው የአማራ ትግል በአማራ ሕዝብ ላይ እንጂ በግለሰቦች ላይ የተንጠላጠለ ባለመሆኑ ትግሉ በፍጥነት እየተቀጣጠለ ይቀጥላል እንጂ ወደኋላ የሚል ነገር አይኖርም ሲሉም መግለጫ ሰጥተዋል። መንግስት ይህ ዜና እስከተጠናከረበት ጊዜ ድረስ በይፋ ወጥቶ እኚህ የፋኖ መሪ መያዛቸውን የገለጸበት ነገር የለም። ሌሎች ምንጮች ደግሞ የአንዳንድ የቪዲዮ ቀረጻዎች እና ሌሎች ነገሮች ከተከናወኑ በኋላ መረጃው ሊለቀቅ ይችላል ሲሉ አስተያየታቸውን ሰጥተዋል። ለእርስዎ የሚያሳምኑት መረጃ የትኛው ነው? አሰግድ እጁን ሰጠ ወይስ ተያዘ የሚለው? እስኪ አስተያየታችሁን በ comment ላይ ጻፉበት።
ዳስ ጉንዶ የገቡ ወታደር እንዳለ ሙሉ ስድስት መኪና ገብቶ አምስቱ ብቻ ቀረ። አምስቱ አንዱ ሩጦ ፈርሶ ወታደሩ አመለጠ። አንዱ መኪና እየሸሸ ነው። ምንሻም እኛ አጠግቶ ገጥመናቸዋልኝ ያለው ነገር አሳውቃለሁኝ። እንዳለ እጅ ይሰጣል። ሲጀመር ቀርበነዋል። ዞኑ ከተማውን ቀርበነዋል። ረገፈ እኮ ተይዞ እኮ ሁሉ እጅ ሰጥቶ እኮ ነው ቁሞ ያለ።
ሙሉ አምስቱ መኪና እጅ ሰጥቷል።
እጅ ሰጠ። በቃ አንበርክኮ ነው ያለ። አሁን አንበርክኮ እጅ ወደ ላይ ተብሎ
ባለፉት 2 ቀናት በሸዋና በጎንደር ቀጠናዎች ከፍተኛ አውደ ውጊያዎች ተካሂደዋል። በዚህም ረፋዱን አምስት ተሳቢ ሙሉ ወታደር ከደቂቃዎች በፊት በቁጥጥር ስር መዋሉ ተበስሯል። አገዛዙ ጀነራል ተፈራ ማሞን ለመያዝ ልዩ ኦፕሬሽን ቢያካሄድም እንዳልተሳካለት ታውቋል። ይህን ተከትሎም የሸዋ ቀጠናን ከእጅ እየወጣ ነው ሲልም ወታደራዊ መሪዎች መናገራቸው ተሰምቷል። በጎንደር የተደረገ ባለው ፍልሚያ ደግሞ ከጎንደር ከተማ ውጭ አብዛኛውን ቀጠና የአማራ ፋኖ መቆጣጠሩን ለናረጋ ከበደ ሪፖርት እንደደረሳቸው ተሰምቷል። ወደ አማራ ክልል ለውጊያ ገብቶ ከሚቀረው የአገዛዙ ኃይል በተጨማሪም በየዕለቱ ወደ ፋኖ የሚቀላቀለው ኃይል እጅግ ከፍተኛ መሆኑም ለብርሃኑ ጁላ ቢሮ የየዕለት መርዶ ነው ቀጥሏል። አዳሩን በምስራቅ ጎጃም መርጦ ለማርያም አካባቢ አንድ ከፍተኛ ወታደራዊ መኮንን ከነአዋጊዎቹ ፋኖ መቀላቀሉ ይፋ ሆኗል። ይህን ተከትሎም በወታደራዊ ኃይሉ መካከል መከፋፈል ይፈጠራል በሚል አዲስ ወታደራዊ ዕቅድ ሊተገበር መሆኑን ሰምቷል። በሌላ በኩል የአማራ ፋኖ ትግል ለነሽመልስ አብዲሳ የዛፍ ላይ እንቅልፍ ሆኖባቸዋል። ሽመልስ አብዲሳ ፋኖ ወደ 4 ኪሎ ለመግባት በሚል የሚያደርገው ውጊያ ለመመከትም ብርቱ ትግል ላይ ነን ሲል በጨፌ ኦሮሚያ ስብሰባ ላይ መናገሩ ሰምቷል። ጤና ይስጥልን ክቡራትና ክቡራን፣ እነዚህና ሌሎች ወሳኝና መደመጥ ያለባቸው መረጃዎችን አሰናድተን ይዘን ቀርበናል። መረጃዎቻችን በፍጥነትና በጥራት እንዲደርሳችሁ ደግሞ ቻናሉ subscribe፣ ቪዲዮ like እንዲሁም ሀሳብ አስተያየት መስጠታችሁ እንዳይረሳ። በቀጥታ ወደ መረጃው። ባለፈው ዓመት በዚህ ሰዓት የነበረው የአማራ ክልል ሁኔታና የአራት ኪሎ ሁኔታ ዛሬ ላይ በተቃርኖ ሆኖ ነገሮች ሁሉ በአገዛዙ ዘንድ ታሪክ እየመሰሉ ወጥተዋል። ባለፈው ዓመት በዚህ ወቅት የተበታተነው ኃይል እንለቃቅመዋለን በሚል ፉከራ ላይ የነበረው የአገዛዙም ዛሬ ግን ያልታሰበ ዱብዳ ወርዶበታል። ሽፍታና ወንበዴ ተብሎ የተሰየመው የአማራ ፋኖም ከአንድ ዓመት በኋላ ይፋዊ መንግስታዊ የድርድር ጥሪ እንዲቀርብለትም ሆኗል። በግለሰቦች የሚመራው የጽንፈኛ አስተሳሰብን የተባለው ፋኖ አሁን ላይ ከሰባት ያላነሱ እዞች የሚመራ በሚሊዮኖች የሚቆጠር የአማራ ልጆችን ያቀፈ ኃይል ለመሆን በቅቷል። 2 ሳምንት ባልሞላ ጊዜ ውስጥ እናጠፋዋለን ተብለው የተዘባበቱበት እነ ጀነራል አበባው ታደሰም ከ12 ወራት በኋላ ግን ሺዎች ወታደራዊ ኃይል ለማጣት ምክንያት ሆኗቸዋል። ከሰላማዊ ሰልፍ ወደ ሰይፍ ከመዘዋራችን በፊት የእኛን ስሙን ያለው ሰላማዊው የአማራ ወጣት ዛሬ ሰሚ በማጣቱ ጫካ ቤቴ ለማለት ተገዷል። በቀየውና በሰፈሬ ሰላም ስጡኝ በሚል በሰልፍ የተማጸነው ወጣትም አሁን ከአማራ ክልል አልፎ መዳረሻዬም 4 ኪሎ ነው ሲል ጉዞውን አበርትቷል። ከሰሞኑ ደግሞ ስመጥር የአማራ ልጆች ያካተት የመጣው የአማራ ፋኖ በጀኔራል ተዘራ ንጉሴ የሚመራው ጦር በጎንደር ቀጠና ከፍተኛ ድል ማስመዝገቡ ተሰምቷል። በአራቱም የጎንደር ዞኖች መዳረሻውን ያደረገው የአማራ ፋኖ ከመተማ እስከ ደንቢያ ብሎም ከደባርቅ እስከ ላይ ጋይንት ድረስ ከፍተኛ ፍልሚያ ሲያደርግ ሰንብቷል።
የአገዛዙ ኃይልም ጎንደር ከተማን ከእጁ ላለማስወጣት ባደረገው ተጋድሎ በአሁኑ ሰዓት አሰማርቶት የነበረው ኃይል ማጣቱ ተነግሯል። በተለይም በመተማና ጎንደር ዙሪያ በነበረው አውደ ውጊያዎችም የብልጽግና ከፍተኛ ኃላፊዎች ጨምሮ በርካታ ወታደራዊ ኃይሉን ዶግ አመድ መሆኑ ተሰምቷል። በቀጠናው አብዛኛው አካባቢ መቆጣጠሩን የገለጸው የአማራ ፋኖ በተሰማራባቸው ሰሞንኛ አውደ ውጊያዎች ስኬታማ እንደነበረ አስታውቋል። በዚህም እጅግ አስደማሚ ድል ከደቂቃዎች በፊት መፈጸሙን ተነግሯል። ከጎንደር ከተማ ወደ መተማ የተተለተለ ሲሄድ የነበረው አምስት ተሳቢ ሙሉ ወታደር ከነመሳሪያው መማረኩ ተበስሯል። እንደ ፋኖ መሪ ገለጻ ከሆነ ለባለፈው አንድ ዓመት የአማራ ፋኖ የትግል ሁኔታ እስከዛሬ በርካታ ምርኮኛና መሳሪያ አልተገኘም ሲል አብስሯል። በመተማ ወረዳ ሸዴ ገንዳዋ አቅራቢያ ልዩ ስሟ ኮኬት በምትባል ቦታ በተቀናጀ ደፈጣ ጥቃት በቁጥጥር ስር ውለው እንደሚገኙም ከደቂቃዎች በፊት ከስፍራው መረጃውን አድርሶናል። በዚህ የተናደዱት የኮማንድ ፖስቱ አመራሮችም ተስፋ ተጥሎበት የነበረው በርካታ ወታደር የተማረከው በዞኑ የብልጽግና ደህንነቶች ሴራ ነው በሚል በቁጥጥር ስር አውለዋቸው ምርመራ ያደረጉባቸው እንደሆነ ተሰምቷል። በተመሳሳይ በጎጃም ቀጠና የተወሰኑ አካባቢዎች ላይ የተጠና የደፈጣ ጥቃት መፈጸሙን ያሳወቀው የአማራ ፋኖ በጎጃም የመከላከያ ካምፖችን ከመቆጣጠር ባሻገር ከፍተኛ የውጊያ መሳሪያዎችን በእጁ ማስገባቱን ይፋ አድርጓል። አዳሩን በተሰማው መረጃ በዚህ የጎጃም ቀጠና ከፍተኛ ወታደራዊ ኮሎኔል ወደ አማራ ፋኖ መቀላቀሉን ተናግረዋል። በምስራቅ ጎጃም መርጦ ለማርያም አንድ የአድማ ብተና ጠቅላይ አዛዥ የሆኑት ሌተናል ኮሎኔል ፋኖን መቀላቀላቸው የተነገረው። በጎጃም እነሴ ሳር ምድር ወረዳ መርጦ ለማርያም መሽጎ የሚገኘው የአድማ ብተና ጠቅላይ አዛዥ በመሆን ሲዋጉ የቆዩት ሌተናል ኮሎኔል አካሎ ውበትም ፋኖ መቀላቀላቸው ተገልጿል። ኮሎኔሉ ሌሎች ሶስት ወታደራዊ ታላላቅ መሪዎችን ጨምረው አዳሩን የአማራ ፋኖ ስለመቀላቀላቸው አብስረዋል። ወደ ፋኖ የተቀላቀለው አመራሮች ከጠቅላይ አዛዡ በደረጃ ዝቅ ብለው አንደኛው የሻለቃ አዛዥ ሲሆን ሌላኛው ደግሞ የሻምበል አዛዥ እንደነበሩ ተነግረዋል። በሌላ በኩል በምስራቅ ጎጃም አማኑኤል ከተማ ዳሩን በተፈጠረ የደፈጣ ጥቃት በመከላከያ ላይ ከባድ ጥቃት ደርሶበታል ተብሏል። ከደንበጫ ወደ አማኑኤል ከተማ ለአሰሳ ሄዶ ሲመለስ የነበረም ወታደራዊ ኃይል በአካባቢ በነበረው የፋኖ ኃይሎች ከፍተኛ ኪሳራ ደርሶበታል። በዚያ አካባቢ በተደጋጋሚ ጥቃቶች ከመድረስ ባለፈም በአማኑኤል ከተማ በተከፈተው የተኩስ ልውውጦችም የአገዛዙ ኃይል ከባድ ኪሳራዎችን አስተናግዶ እንደነበር ይታወቃል። ከሰሞኑ የአማራ ፋኖ የተደረገው የኃይል ሚዛን ተከትሎም የናረጋ ከበደ አስተዳደር ልዩ ግምገማ ስለማድረጉም ተሰምቷል። በተለይም ፋኖ በአሁኑ ሰዓት ባህር ዳርን ጨምሮ ዋና ዋና የዞን ከተሞች ላይ መግባት የሚችልበት እድል አለ የተባለ ሲሆን በመንግስት በኩል ይህንን ለመመከት የሚያስችል አቅም አላየንም ማለታቸው ተነግረዋል። ፋኖ ጎንደር ከተማ ለመያዝ ያደረገው ጥረት ለባህር ዳር የሚሰራል ያለው የባህር ዳር ከበኔም በደብረ ብርሃን በኩል ተመሳሳይ ሙከራ አድርጎ እንደነበረ አንስተዋል። የፋኖ ኃይሎች በገጠራማ አካባቢዎች በሚያደርጉት የደፈጣ ውጊያ ከፍተኛ ሰብአዊ ቀውስ ደርሷል ያሉት አረጋ ከበደም አሁን ላይ በክልል ደረጃ ከባድ ጫና እየፈጠረብን ነው ሲሉ ፋኖ ነቅሰዋል። በተለይም ፋኖ ዋና ዋና ከተሞችን በመቆጣጠር መንግስትን እረፍት ለመንሳት እየሰራ ነው የተባለ ሲሆን ለዚህ ማሳያው ደግሞ የጎንደርና የደብረ ብርሃን ከተሞች ሰሞንኛ ማሳያ ሆነዋል። ይህ በእንዲህ እንዳለ በሸዋ ቀጠና የተደረገ ያለው የአማራ ፋኖ ትግል 4 ኪሎ ዙሪያ ላይ ከባድ ጫና ፈጥሯል። ከሰሞንኛ ውጊያ በተጨማሪ በርካታ የመከላከያ አባላት መማረካቸውና በፈቃደኝነት እጅ መስጠታቸው ያሳሰበው የብርሃኑ ጁላ ቢሮ አዲስ ወታደራዊ ስምሪት ሊያደርግ መሆኑ ታውቋል። በክልሉ ባለፈው አንድ ዓመት በዘለቀ ውጊያ ተሰላችቷል የሚል ግምገማ ላይ የደረሰው የብርሃኑ ጁላ ቢሮ አሁን ላይ አዳዲስ ሰልጣኞችን ማስገባትም ተቀዳሚ አማራጭ አድርጎታል ተብሏል። የአማራ ፋኖም በክልል ውጊያ ላይ ጫና መፍጠሩን ተከትሎም ከፍተኛ ጥቃት ደርሷል የሚል ግምገማ ላይ መድረሱን ያሳወቁት የአገዛዙ መሪዎች ይህንን ለማክሸፍም የግድ አዲስ ወታደራዊ አሰላለፍ ያስፈልጋል እንዳለው ተሰምቷል። ይህን ሀሳብ የሚያጠናክሩት ጉዳዮች መካከል ደግሞ የሰሞነኛው የሽመልስ አብዲሳ ሪፖርት አንዱ ማሳያ ሆኗል። ሽመልስ አብዲሳ በጨፌ ኦሮሚያ ባቀረበው ሪፖርት ጽንፈኛ ኃይል ብሎ የጠራ የአማራ ፋኖም ወደ አዲስ አበባ እገባለሁ ብሎ እየተዋጋ ነው ብሎታል። ይህንን ኃይል ለመመከትም የሸዋ ሕዝብ ብርቱ ተጋድሎ እያደረገ ነው ያለው ሽመልስ አብዲሳ ይህን የጽንፈኛውን ቅዠት መክኗል ሲል ተደምጧል። ሽመልስ አብዲሳ ባቀረበው ሪፖርትም ከኦነግ ሸኔ ጋር ለመደራደር ዝግጁ ነኝ ሲልም መናገሩ ተሰምቷል።
የተወደዳችሁና የተከበራችሁ የዳሞት ቤተሰቦች፣ ለሰዓቱ ብታዳምጧቸው ብለን የያዝናቸው መረጃዎች ነበሩ። አብራ ስለነበራችሁ ምስጋናችን በያላችሁበት ሁሉ ድረስ። በሌሎች መረጃዎች ተመልሰን እስክንገናኝ ድል ለሰፊው የአማራ ሕዝብ ይሁን። ኢትዮጵያችን ለዘላለም ትኖር።